ጠባቡ ክፍል፣ ደራሲ ዳዊት አለሙ፣ ተራኪዎች ዳዊት አለሙና ጥሩወርቅ መስቀሉ። ጠባቡ ክፍል በእውነተኛ ታሪክ ላይ የተመሰረተ።
በክፍል አንዱ ትረካችን ተራኪው ታስሯል። በታሰረበት ስፍራ የተለያዩ ሰዎች ገጥመውታል። ደቡብ አፍሪካዊው ጆርጅ፣ የሻኪስ ልጆችና ስለመሳሰሉት እየተረከልን ነበር። ክፍል 2 ዛሬ ይቀጥላል።
ባንግላዴሻዊው ሰው ብዙም ሰው አይቀርብም። አንድ ቀን ቋንቋቸው ቤንጌል እንደሚባል ከነገርኩት ወዲህ ግን በተለየ መልኩ ይቀርበኛል። ለምን ወዲህ እንደመጣም የነገረው ለእኔ ብቻ ነው። በየትኛውም የዓለም ክፍል መግባትና መውጣት የሚያስችለው የ VIP ካርድ ይዞ በመገኘቱ ተጠርጥሮ ነው። ይህን ካርድ እንዲይዙ የሚፈቀድላቸው ከአምስት ሰዎች አይበልጡም። አንተ አሸባሪ ስለሆንክ forged አሰርተህ ነው እንጂ ኬት አመጣው ተብሎ በዓለም አቀፍ አሸባሪነት ተጠርጥሮ ወዲህ መምጣቱን አጫወተኝ። ጥቂት ደግሞ ስለ ካሜሩናዊው ኤልቪስ። ኤልቪስ ብዙ ነገሩ አይታመንም። ስለ ተለያዩ ነገሮች ጥልቅ እውቀት አለው። ለዚህም ይመስላል ከብዙሃኑ ጋር ሁሌ እንደተከራከረ ነው። አብዛኛው ሰው የሚደግፈውን እሱ ይቃወማል። ምሳሌ አንዴ እንዲህ ሆነ። ኦባማ የመጀመሪያው ጥቁር አሜሪካዊ ፕሬዝዳንት ሆኖ ብዙዎች ስለ እሱ እያነሱ በፍቅር ያወራሉ። ምን ለሚያመጣላችሁ ነው? እሱም ነጮች በቀደዱለት ቦይ ነው የሚፈሰው ሲል ኤልቪስ ተቃወማቸው። አይ ኦባማማ ለውጥ ያመጣል፣ ለውጥ ያመጣል። አንዳንዶች ተከራከሩለት። ለውጥ ያመጣል አያመጣም በሚል ክርክሩ ጦፈ። ለዳኝነት እኔ ተጠራው። የሁለቱንም ወገን ክርክር ሰማሁ። ይኸውላችሁ ቀጥሎ ያለውንም ፍርድ ሰጠው። ከተጠርጣሪ ወንጀለኝነት ወደ ፈራጅ ዳኝነት ተሻግሬ በመሰረቱ አሜሪካ በስርዓት ወይም በ system የምትመራ ሀገር ስለሆነች ማንም መጣ ማንም የሚፈጥረው መሰረታዊ ለውጥ አይኖርም። ቢኖር እንኳ ፕሬዝዳንት አድርገው ዋይት ሀውስ ካስገቡት አሜሪካውያን ጥቅም አያስቀድምም። ስለዚህ የኦባማ መመረጥ በዓለም አካሄድ ላይ የሚፈጥረው ለውጥ አለ ብዬ አላስብም። ከዚያ ይልቅ የእሱ መመረጥ በጥቁሮች ስነ ልቦና ላይ ከፍተኛ ለውጥ ያመጣል። ነጮችም ለጥቁሮች ያላቸውን አመለካከት ይለውጣል። የሚኖረውም ለውጥ ከዚህ አንጻር እንጂ በሌላ በኩል እንኳ ብዙም ተስፋ አላደርግም አልኳቸው። ፍርዴ ሁለቱንም ወገን ዝም አሰኘም። ኤልቪስን እንደተመቸው ያወቅኩት ግን ከቀናት በኋላ ስለ እኔ ሲወራም ድንገት የወረወረውን የአድናቆት ቃላት ስሰማ ነው። እዚህ አገር ለ4 ዓመት ብቻ ቢቆይም ሀገሬው ስለ ራሱ ከሚያውቀው በላይ እሱ መረጃ አለው። ሁለት ሚስቶች አሉት። ከዚሁ ያገባቸው ናቸው። የሀገሩን ግን ምንም አልነገረንም። አንዷ መታ ስትሄድ ሌላኛዋ ትከተላለች። አንድ ቀን ግን ጉድ ሆነ። ሁለቱም አንድ ላይ ከተፍ። ኤልቪስ ግን ምን ይሳነዋል?
በቁጣም በጸባይ ማጭበርብሮ ጦርነቱን አለፈ። ዛሬም ሁለት ምሳም ሁለት ራት ይመጣለታል። ወዲህ ለምን እንደመጣም እንደ ሌሎቹ በግልጽ አይናገርም። ጠባቧ ክፍል ውስጥ መደባበቅ የለም። ሁሉም በግልጽ ያወራል። እሱ ግን ስለ ራሱ በግልጽ አይናገርም። ሚስጥሩን የሚያውቁት ግን forged ብር ከሚያባዛ ማሽን ጋር ተይዞ ነው ይላሉ። ኤልቪስ ነገረ ሥራው ያደናግራል። አንዴ እንዲህ ሆነ። ከቤልጂየም ወደ ኮንጎ የምትበር አውሮፕላን በመሃል እዚህ ስታርፍ አንድ ወጣት በቁጥጥር ስር ዋለ። ወጣቱ ከአደንዛዥ እጽ ጋር ከመያዙ ባሻገር እሱም እጹን ተጠቅሞ ነበረ። ፍጹም ሌላ ዓለም ውስጥ ሰጥሞ ምን እየተከናወነ እንዳለ እየተገነዘበ አልነበረም። በፖሊሶች ታጅቦ ወደ ነበርንበት እስር ቤት ሲገባም እሱ ይደንስ ነበር። የቀኝ እጁን ወደፊት እየሰነዘረ ደግሞ ወደ ኋላ እየመለሰ Yeah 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 በራፕ በሚመስል ስልት ይጨፍራል። ፖሊሶቹ በዝምታ አጅበውት ወደ ውስጥ ገቡ። የነ ኤልቪስ ክፍል እንዲገባ ተወሰነ። ኤልቪስ ሌሊቱን እንደዚያ ካለ ዓለም ውስጥ ከሰጠመ ሰው ጋር ማሳለፉ አልተዋጠለትም። በፍጹም እዚያ አይገባም ብሎ ተከራከረም። የአውራ ጣቱ አጠገብ ያለችውን ጣቱን ቀስሮ "I will kill him, I will kill him, I will kill him, I will kill him" እያለ ወደፊትና ወደ ኋላም ይመላለሳል። I will kill him, I will kill him። ፖሊሶቹ ይህንን የማለት መብት እንደሌለው ቢነግሩትም የሚሰማ አልሆነም። እገድለዋለሁ፣ እገድለዋለሁ ይላል በእንግሊዘኛም። ለኤልቪስ በደንብ በእንግሊዘኛ እንድነግረው ተጠራሁ። እዚህ የመጣው ለመታሰር እንጂ ለመዝናናት አይደለም በለው ተባልኩ። ኤልቪስ, they said that you came here to be detained, not for vacation አልኩት። ባልደረባዬን እንዳላስቀይመው ለስለስ ባለ ድምፅ። መቼም ቁጣ አይተረጎም። ኤልቪስ ሁለታችንንም አልሰማንም። እሱንም ከዚያ በላይ የሚሰማው አልነበረም። የቤልጂየምና የኮንጎ ዝርያ ካላቸው ወላጆች የተወለደው ወጣት Yeah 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 እንዳለ ወደ እነ ኤልቪስ ክፍል እንዲገባ ተደረገ። ወደ ክፍሌ ስመለስ በፖሊሶች ታጅቦ የሚገባም ሌላ አዲስ ባልደረባችን
ማዕከላዊ ነው እንዴ?
ጮክ ባለ ቀጭን ሰላላ ድምፅ ሲደነቅ ሰማሁት። ይሄን ነበር ለመዝናናት አልመጣህም ማለት ብዬ እያሰብኩ ጥግ ካለችው ፍራሼ ላይ ሄጄ ተኛሁ። ወዲያው እንቅልፍ ወሰደኝ። ጸጥ ያለ ሌሊት ነበረ። እንደ ከዚህ ቀደሙ የሚያስፈሩ ሕልሞችን አልተመለከትኩም። በረዥሙ ሌሊት አንድ ሕልም ብቻ ነበር ያየሁት። እሱም የሚያስፈራ ሳይሆን ተስፋን የሚሰጥ ሆኖ አገኘሁት። እንደ ከብት በረት ድንገት ከከበበኝ ነገር ጨርሼ ስወጣ ነበር የተመለከትኩት። ንጋት ሲመጣም ጎህ ሲቀድ ከክፍላችን እየወጣን ኮሪደሩ ላይ መኮልኮል ጀመርን። ከነ ኤልቪስ ክፍል በር አጠገብ አንድ ነገር ከበው የቆሙትን ሰዎች ተመለከትኩ። ምን እንደተፈጠረ ለማወቅ ወደዚያ አቅጣጫ ተራመድኩ። ትላንት ያ ያ ያ ዬ ዬ ዬ እያለ የገባ ወጣት ከእንቅልፉ ነቅቶ የሆነውን ሲያገናዝብ ከገባበት ዓለም ተመልሶ መታሰሩን ከጉዞ መስተጓጎሉን ሲያውቅ ተንሰቅስቆ ማልቀስ ጀመረ። ቁልቁል አቀርቅሬ ስመለከት ኤልቪስ ካጠገቡ ተቀምጦ እምባውን በእጁ እየጠረገለት ያባብለው ነበር። ጥቂት ደግሞ ስለ ቾምቤ። ቾምቤ ፈርጠም ብሎ ጠይም ነው። ደንዳና ተክለ ሰውነቱ ከሩቅ ሰው ያስፈራል። ቾምቤ ሲጠጉት ደስ ይላል። ጨዋታው አፍ ያስከፍታል። ከሀገሪቱ ትንሽዬ የድንበር ከተማ ነው ወዲህ የመጣው። አመጣጡ ደግሞ ቀጥሎ ባለው ታሪክ ላይ ይመሰረታል። ቾምቤ ከዓመታት በፊት አንዲት ቆንጆ ልጅ አየም። እሱ ብቻ ሳይሆን ብዙ ወጣቶችም አይቷታል። እሷን የሱ ለማድረግ ከወጣቶቹ ጋር መፋለም ነበረበት። ቆፍጣናው ቾምቤ አደረገው። አፈር ግጦ ሰማይ ቧጦ ከሰው ጎረምሳ ጋር ተደባድቦ ተፋልጦ ተመላልጦ የራሱ አደረጋት። ቆንጆዋን ልጅ አገባት። የቾምቤናም የሚስቱ ፍቅር አገር ጉድ ያለለት ሆነም። ይዋደዳሉ ይዋደዳሉ። አንድ ቀን ቾምቤ ስራ ውሎ ወደ ቤት ተመለሰ። የሚወዳት ሚስቱ ሁሉን ነገር አቀረበችለት። የሚታጠብበትን ውሃም፣ የሚበላውን ምግብ። ቾምቤ ታጠበ። ቾምቤ በላ። ድካሙ ለቀቀው። ሆዱ ሞላ። ሚስቱ ፈራ ተባ እያለች ከፊቱ ቀረበች።
ቾምብዬ፣
ወይዬ፣
አንድ ነገር እነግርሃለሁ ብዬ ፈራው።
ለምን ትፈሪኛለሽ? ምንም አትፍሪ፣ ንገሪኝ። ቾምቤ አበረታታት።
አይ አጉል ከሰው ጋር እንዳትጣላብኝ ብዬ ነው።
አይዞሽ አልጣላም፣ ንገሪኝ።
ይህ ባለስልጣኑ ሰውዬ ያስቸግረኛል።
ስሙን እየጠራች የከተማው ሰው ከእግዚአብሔር በታች የሚፈራው የአካባቢው ባለስልጣን ነው። የዋዛ ሰው እንዳይመስላችሁ። ሚስቱ ስሙን የጠራችው ሰው። እሺ። ቾምቤ ዝም አለ። የሚስቱን ታማኝነት ግን በልቡ አደነቀ፣ በልቡ አከበረ። ከቀናት በኋላም ቾምቤ ወንድሙን ሊጠይቅ ሩቅ አገር እንደሚሄድ ለከተማው ሰው አስወራም። ላገኘው ሁሉ ተናገረም። የቾምቤ ወንድሙን ጥየቃ መሄድ በተወራም በሦስተኛው ቀን ባለስልጣኑ ቤቱ ድረስ ከተፍ አለ። አንቺ ጥጋበኛ ውሃ ስጪኝ አላት። በቾምቤ ወንበር ላይ ተቀምጦ የቾምቤን ሚስት እያዘዘ ዳሌዋን በእጁ ቸብ ቸብ እያደረገ ውሃ ልታመጣ ጓዳ ገባች።
ሰውየው ተነስቶ በሩን ከውስጥ ቆለፈ። ውሃውን ይዛ ስትመለስ ከመንገድ ይዟት ወደ አልጋው ተጣደፈ።
እሬ ልቀቁኝ!
ታገለችው። አልጋው ላይ ወርውሯት። ይሄኔ ከጣሪያው ኮርኒስ ውስጥ አንዳች ነገር ዱብ ብሎ ወረደም። ተፋጠጡ። ቾምቤና ሰውየው ተፋጠጡ። ቾምቤ ምንም አልተናገረም። ሰውየው ራሱ ሱሪውን ዝቅ አድርጎ አዘጋጅቶለታል። በቃ ያው ጨከነበት። አጎማመዱ ሙሉ በሙሉ ስለነበረ የሰውየው ሕይወት ወዲያው አለፈ፣ ደቂቃም ሳይቆይ። ከዚያ ቾምቤ አልተያዘም፣ ጫካ ገባም። ሚስቱ በፖሊሶች ለምርመራ ተይዛም ለቀናት ታስራ ተለቀቀች። ቾምቤ ግን አሁንም ጫካ ነው። ሚስቱን ግን ማታ ማታ እየመጣም ይጠይቃል። በሷ ማን ይጨክናል? አንድ ቀን ማታም ፖሊሶች ድንገት የነ ቾምቤን ቤት ወረሩ። ቾምቤ የለም። የት ነው ያለው? ሚስቱ ላይ አፈጠጡ።
እረ የለም!
ተከራከረች። ቤቱን ፈተሹት፣ በዘበዙት። ቾምቤ የለም። ተስፋ ቆረጡ። የደረሳቸው መረጃ የተሳሳተ ነው አመኑ። ሊወጡም ወደ በሩ አመሩ። ከመሃላቸው በእድሜ ጠና ያለው ፖሊስ ድንገት ፊቱ ወደ ቾምቤ ሚስት አዞረ። ውሃ ስጪኝ ለመናት። ውሃ መጣችለት። ቃርም ይዞኛል፣ እባክሽ እስቲ ትንሽ ሚጥሚጣ። ልመናውን አራዘመ። በእድሜ ጠና ያለው የፖሊስ መኮንን ሚጥሚጣ መጣችለት። ፖሊሱ ቀልጠፍ ብሎ ሚጥሚጣውን ከከሰል ማንደጃው ላይ ወደ ተቀጣጠለው ፍም ጨመረው። ቤቱ ከውስጧ ባሉት ሰዎች የሳል ድምፅ ተሞላ። ሌላም የሳል ድምፅ ከቤቱ የማዳበሪያ ኮርኒስ ውስጥ መጣም። አፈሙዝ ከየአቅጣጫው ተደግኖበት ና ውረድ፣ ና ውረድ ተባለ። ቾምቤ ተያዘ። ከትንሿ ከተማም ወዲህ መጣ፣ ከእኛ ጋር ተቀላቀለ። እናም ሌሎችም የጠባቧ ክፍል እንግዶች ብዙ ናቸው። ታሪካቸውም እንደዚያው ብዙ ነው። ብዙ ብዙ። የስንቱን ነግሬያችሁ የስንቱን እተወዋለሁ። እና ዛሬ እንዳልኳችሁ እኔና ጆርጅ እየተጨዋወትን ነው። ወፍራሙ ግብፃዊና የሻኪሶ ልጆች ከፊት ለፊታችን የካርታ ጨዋታውን አድርተውታል። እኔና ጆርጅ ወዳጆች ብንሆንም ለምን ወዲህ እንደመጣ ጠይቄው አላውቅም። የኤልቪስን፣ የሻኪሶ ልጆችን፣ የቾምቤንና የሌሎችንም ወዲህ የመጡበት ታሪክ አውቄ የጆርጅን አለማወቅ ወዳጅነታችንን የሚመጥን አልሆነልኝም። ወዲህ እንዴት መጣ? ድንገት ጥያቄ ወረወርኩበት። እምብዛም ሳያግደረድረኝ ፈገግ ብሎ ጨዋታውን ጀመረልኝ።
ክፍል 3ና የመጨረሻውን በተከታዩ ዝግጅታችን ይዘን እንቀርባለን።